እንዴት ናችሁ? ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የዓለም ጥግ ሁሉ ሰላምና ጤና እንዲበዛላችሁ ምኞታችን ነው። መሰረት በዙ ነኝ። ዛሬ ሶስት መረጃዎችን ላጋራችሁ ነው። የመጀመሪያው መረጃ የ12 ዓመቷ ታዳጊ ነጻነት በ10 ዓመቷ ከቤተሰቦቿ ተለያይታ ልጅ ለመጠበቅ ወደ አዳማ አጎቷ ጋር በመምጣት እንግዲህ ኑሮ ሳይስማማት ሲቀር በልጅ አይምሮዋ ብጠፋስ በሚል ሀሳብ ከሄደችባቸው ዘመዶቿ ጠፍታ ጭራሽኑ ከቤተሰቦቿ ተራርቃ በናፍቆት በእንባ ቤተሰቦቿን ማግኘት እንደምትፈልግ ገልጻ እንደነበር ይታወሳል። ደስ በሚል ሁኔታ ከቤተሰቦቿ ጋር ከእናቷ ጋር ለመገናኘት ችላለች። ይህ እጅግ በጣም ደስ የሚያሰኘው መረጃ ነው። ዛሬ እነግራችኋለሁ። ሌላኛው እንዲሁ መልካም የሆነ መረጃ አነጋጋሪ የሆነው የሩሃማና የሀብታሙ ጉዳይ እንግዲህ በይቅርታ የተቋጨ ይመስለናል። በትላንትናው ዕለት በማህበራዊ ሚዲያ ሲዘዋወር የተመለከትነው መረጃ ይህንኑ የሚያሳይ ነው። ሩሃማ ትዳሬን እፈልጋለሁ፣ እወደዋለሁ፣ ገበናዬን አደባባይ ማውጣት ስለማልፈልግ ነው። በሰይፉ በኢቢኤስ ላይ በወጣው ሰዓት በእኔና በሱ መካከል ስለተፈጠረው ነገር ምንም ያላልኩት ላስከፋኋችሁ ይቅርታ ስትል ይቅርታ ጠይቃለች።
እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ይህ ፕሮግራም ወይም ደግሞ ይቅርታ የጠየቀችበት ተቆርጦ የወጣ ቪዲዮ የት ቀርባ እንደሆነ በውል ባይታወቅም በማህበራዊ ሚዲያ በስፋት ሲዘዋወር ተመልክተናልና እኛም ይህ መልካም ዜና ነውና ልናጋራችሁ ወደናል። ሌላኛው ደግሞ ከሰርግ ፕሮግራሙ ላይ አቋርጦ የእናትና ልጅን ሕይወት ያተረፈው ዶክተር መነጋገሪያ ሆኗል። አሁን ላይ መልካም ነገሮች ከጆሯችን በራቁ ሰዓት እንዲህ ለሰው ሕይወት ሲል የደስታውን ጊዜ አቋርጦ የሚሄድ ባለሙያ ቃል የገባውን የታመነለትን ሙያ በተግባር የሚያሳይ ሲኖር እጅግ ደስ ያሰኛል እና በርታ፣ አንተ መልካም አርአያ ያለህ የሕክምና ባለሙያ ነህ እንድንለው ወደድኩና ይህንን መረጃ ላጋራችሁ ነው። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። የደወል ምልክቷንም በመጫን እንግዲህ አዳዲስ የምንለቃቸው ቪዲዮዎች ፈጥነው እንዲደርሳችሁ ያድርጉ ላለሁኝ። ለሌሎችም ይህንን መረጃ ለማጋራት ብዙዎች ጋር እንዲደርስ like፣ share እንድታደርጉ በአክብሮት ጠይቃለሁ።
የዲኤምሲ ሪል ስቴት ባለ 3 መኝታ 3 ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ 4 መኝታ የተለያዩ የካሬ አማራጮች አሉ። ከነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ 3 ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የእቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
ቀዳሚ ወዳደረግነው ጉዳይ እንግባ። መቼም ከሰሞኑ እጅግ በጣም ከፍተኛ መነጋገሪያ ነበረ። ወጣት ሩሃማ በኩላሊት ሕመም ውስጥ ሆና ብዙ ኢትዮጵያውያንን ድጋፍ እንዲያደርጉላት የጠየቀች፣ እግዚአብሔርም ነገሮችን አሳክቶ ሕክምናዋን ወይንም የኩላሊት ንቅለ ተከላ ያደረገችና ኩላሊት የሰጣት ሰው ደግሞ የወደዳት ያፈቀራት የወደፊት ትዳሬ ያላት ሰው እንደሆነ በመግለጽ ፍቅሯን በአደባባይ መግለጿ ይታወሳል። ይህንን እንግዲህ መልካም የሆነውን እና ለሌሎች አርአያ ይሆናል የተባለውን ጉዳይ ወደ ሚዲያ ከወጣ በኋላ ግን ብዙም ሳይቆይ እጅግ በሚያስደነግጥ ሁኔታ እኔና ሩሃማ ተለያይተናል፣ ነገ እኔ የራሴን ሕይወት ብመሰርት ተለያይተን አብረነን ማለቷ ችግር ይፈጥርብኛል። ከእሷ ስራራቅ በፈጠረብኝ ድብርት ወይም ደግሞ ደስ ያለመሰኘት ሁኔታ ለተለያዩ ሱሶች ተጋልጫለሁ። ራሴን በመጥላት ተስፋ በመቁረጥም ራሴን ለማጥፋት ተደጋጋሚ ሙከራ አድርጌያለሁ ሲል ደግሞ ሀብታሙ ወጥቶ ጉዳዩን አብራራ። በመጀመሪያ በራሱ የቲክቶክ ገጽ ላይ እና በጓደኛው ላይ ነበር የለቀቀው። እኛ ምንድን ነው ብለን ስቱዲዮአችን ጋብዘን ጉዳዩ ምንድን ነው የሚለውን ተነጋግረን ነበር። ይህ ከሆነም በኋላ እንግዲህ ከዚህም ከዛም የተለያዩ ጉዳዮች፣ ሀሳቦች ሲነሱ ነበር። እዚህ ጋር ትልቁ ሊታሰብ የሚገባው ነገር እነኚህ ልጆች ገና ልጆች ናቸው። በትዳር ውስጥ መጋጨት እንዳለ ላይረዱ ይችላሉ። መካሪ እንደሚያስፈልጋቸውም ይታወቃልና በተለይ ደግሞ የሩሃማና የሀብታሙ ጉዳይ ከፍቅርም ባለፈ ከኩላሊት ሕመም ጋር አብረው ለሚኖሩ፣ ለሚሰቃዩ፣ ነገ የኩላሊት ንቅለ ተከላ አድርገው ኑሯቸውን በተሻለ መልኩ መምራት ለሚፈልጉ የኩላሊት ታካሚዎች ትልቅ ስጋት ፈጥሮ እንደነበር የሚታወሳልና ይህ ነገር በይቅርታ መቋጨቱ እጅግ መልካም ነገር ነው። አርአያነቱ በፍቅር የተከፈለ መስዋዕትነት፣ በፍቅር የተሰጠ አካል እንዳለ የሚያሳየው ነውና እንግዲህ እኛም ደጋግመን እንዳነሳ ነው ትልቁ ስዕል እንዳይሸፈን በውስጥ ግጭቶች፣ በትናንሽ ችግሮች በሚል እኛም ከገቢ በማሰባሰቡ ሚናቸው ከፍተኛ ከሆኑ ግለሰቦች መካከል እንግዲህ በቡድን የፍቄ ኖርዌይ ቤተሰብ በሚል የሚታወቅ የቲክቶክ page እንዳለ ይታወቃልና ከዛ ከዋናው ከፍቃዱ ጋር ቆይታ ስናደርግም እንግዲህ ሩሃማ ማድረግ ያለባት በሚል ካቀረበው ሀሳብ መካከል የኢትዮጵያን ሕዝብ ይቅርታ መጠየቅ ነው፣ ሌላ አይደለም። በፍቅር መካከል መጋጨት ይኖራል። ግጭቱን ደግሞ ማውጣት ባለመፈለጓ እንደሆነ ብትናገር መልካም ነው ሲል ሀሳቡንም ሰጥቶ እንደነበር ይታወሳል።
ዛሬ ላይ ይቺ ልጅ I know ለመኖር የምትፈልግ ልጅ ራሷን ልታጠፋ ሞከረች ሲባል ደግሞ የበለጠ ያስደነግጣል፣ የበለጠ ያስፈራል። ወዴት ነው የምንሄደው? ነገ ጠዋት ሌሎች ኩላሊት ለመስጠት ለእህታቸው ለወንድማቸው የተዘጋጁ ሰዎች አሉ፣ ለባላቸው ለሚስታቸው አሉ። እነዛ ሰዎች ጤናቸውን አደጋ ላይ ጥለው ለሌላ ሰው ኩላሊት ሰጥተው ተስፋ በሚያስቆርጥ ሁኔታ አደጋ ውስጥ ይገቡብናል ብሎ ጭንቀት ውስጥ እንዲገቡ ያደርጋል። ይሄ ጉዳይ ከምንም ከገንዘብ ጋር የተገናኘ አይደለም። ከፍቅር ጋር የነበረ በሁለቱ መሀል ላይ አለመግባባት ነው። ያ የተለያዩበት መንገድ ተብሎ የቀረበው part ለእኛም በጣም ብዙ ነገር አንተ ይህንን አድርገህ ታውቃለህ ከእሷ ጋር? አዎ ብሏል። Live ላይ እኛ ጥያቄያችን በደንብ ጠይቀነዋል። እሷን ለማዳን መንገድ ላይ የሚኒባስ ሹፌር ነኝ፣ አብሬያት እያገዝኳት እሷ እዛ መኪና ላይ ሆና ሰርተናል። ይህንን ሁሉ መረጃ እኛ ግልጽ እንዲሆንልን የምንፈልጋቸው ብዙ ነገሮች አሉ። አሁንም ከሀብታሙም ከእሷም ወገን በሁለቱም ወገን አይደለም። እውነትን ለማውጣት ግን social media ው ላይ በሀሰት ሌሎች ነገሮች በተሯሯጡ ቁጥር ትክክል ስለማይመጣ እነዚህ ልጆች ቁጭ ለሁለቱ ቢናገሩ by the way በይቅርታ የሚታለፍ ነው። የሁለቱ የመግባባት በቃ የተናገርኩት በዚህ በዚህ ምክንያት ነው፣ አብሬ ልኖር ፈልጌ ነገ እንደዚህ ሚዲያ ላይ ተናግሬ አብሬ መኖር ስለማልችል በቃ እኔ እንደምትኖረኝ ነው ብላ አንድ ቃል መታ ብትናገር እኮ ሰውን በሙሉ ማሸነፍ ትችላለች።
እንግዲህ ለማስታወስ ነው የፍቃዱን ወይም የፍቄ ኖርዌይን ሀሳብ ያጋራናችሁ። እንግዲህ ከተላለፈ በኋላ እኛም ይቅርታ መጠየቋን ስንሰማ እጅግ በጣም ደስ ብሎናል። ይበል የሚያሰኝ ነው። አነጋጋሪ የሆነው ጉዳይ መቋጫውን ያገኘ ይመስለናል። በትዳራቸው ደስተኛ ሆነው በሰላም በፍቅር በጤና እንዲኖሩ ምኞታችን ነው። ሁለቱም ወጣቶች የሕክምና ክትትል የሚያስፈልጋቸው ይህንን ያልነው ለምንድን ነው? የኩላሊት ንቅለ ተከላ ያደረጉ ስለሆኑ ሙያዊ የሆኑ ነገሮች ማድረግ የሚገባቸውን ከሕክምና ባለሙያ እየሰሙ ተገቢውን ክትትል እንዲያደርጉ እንደሚያስፈልግ ይታወቃል። ሩሃማም የወሰደችው ውሳኔ እጅግ በጣም አስደንጋጭ ነበር፣ መርዝ ጠጣች መባሏ። ከዛ አገግማ ደህና ሆና ይቅርታ ጠይቃለች። ይሄ ቪዲዮ በማህበራዊ ሚዲያ እየተመላለሰ ነው። ይህ መልካም ዜና ነው እና አሁንም ትዳራችሁ በእርቅ ተጠግኖ ውለዱ ክበዱ ለማለት እንወዳለን።
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ።
እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ወደ ሁለተኛው መረጃችን ስናልፍ እንግዲህ ከዚህ ቀደም በሸገር ኢንፎ ሚዲያ ቤተሰቦቿን ፈልጋ ካስጠጓት ወይም ደግሞ አብራቸው እየኖረች ካለችው ሰው ጋር የቀረበችው ታዳጊ ነፃነት እንግዲህ እምባዋ ታብሶ ቤተሰቦቿን በሰላም አግኝታለች። እንግዲህ ቤተሰቦቿ መቂ ድረስ በመምጣት ነው ልጃቸውን ያገኙት። ናፍቆቷን እንድትወጣ ሙሉ ቤተሰቡም እንዲያገኛት በሚል ከመቂ ወደ ወላይታ ወደ ቤተሰቦቿ ጋር ሄዳለች። እዛ ሆና ፎቶ ልከውልናል። እጅግ በጣም በደስታ ሆነው ነው እንግዲህ መቼም ቤተሰቦችም የልጃቸው መጥፋት ሳያሳስባቸው አይቀርም። ምናልባትም መስቀል በመጣ ቁጥር ሊሆን ይችላል ልጃችን ትመጣ ይሆናል ብለው ደጅ ደጁን የሚያዩት። ይህቺ ታዳጊ ግን የቤተሰቦቿ አድራሻ መጥፋት፣ ቤተሰቦቿን ማግኘት ባለመቻሏ እጅግ በናፍቆት በእንባ ተሞልታ ቤተሰቦቿን ማግኘት እንደምትፈልግ ገልጻ ነበርና እጅግ ደስ በሚል ሁኔታ ከቤተሰቦቿ ጋር ተገናኝታለች። ለዚህም እናንተን የሸገር ኢንፎ ሚዲያ ተከታታዮችን ከልብ ነው የምናመሰግነው። የምንለቃቸው ቪዲዮዎች ብዙ ሰው ጋር እንዲደርስ፣ የጉዳዩ ባለቤቶች ጋር እንዲደርስ ለምታደርጉት ጥረት ሁላችሁንም ከልብ ልናመሰግን እንወዳለን። እንግዲህ ልጅነቷ ሁኔታዋ እጅግ በጣም በሚያሳዝን ሁኔታ በ10 ዓመቷ ልጅ ለመጠበቅ ከእናቷ መለየቷ በራሱ የሕፃናት ልጆች የጉልበት ብዝበዛንም የሚያሳይ ነው። ምክንያቱም ለራሷ ገና ልጅ ነች፣ መማር ነው ያለባት። ከቤተሰቦቿ ጋር ሆና እንደ ልብ መቦረቅ ሲገባት እንግዲህ ኃላፊነት ተሰጥቷት ልጅ ጥበቃ ነበር ወደ አዳማ የመጣችውና በእርግጥ ከአንድ ሳምንት በላይ መቆየት አልቻለችም። በነበረው አለመግባባት መጥፋትን አስባ ከቤት እንደወጣችና ደግና ልበቀና የሆነች ሰው በማግኘቷ ደህንነቷ ተጠብቆ እስከዚህ ሰዓት ድረስ አብራቸው ኖራለች። ተመልሳ ትምህርቷን እንደምትቀጥልም ተናግረዋል። አሁን ትልቁ ነገር ቤተሰቦቿን በሰላም አግኝታለች እና ይሄ ብዙዎቻችሁን ደስ የሚያሰኝ ስለሆነ እናጋራችሁ ብለን ነው። እንግዲህ ወደፊት የእሷን ደስታ እንዴት ነው የሚለውን እድልና አጋጣሚውን ካገኘንም እናጋራችኋለን። መረጃውን ግን ከወዲሁ እንንገራችሁ ብለን ነው። አሁን ከቤት ከወጣሽ ስንት ጊዜ ሆነሽ?
2 ዓመት ሊሆነኝ።
2 ዓመት ሊሆንሽ ነው። አሁን ስንተኛ ክፍል ሆንሽ?
ሁለተኛ።
ሁለተኛ ክፍል ከአንድ ጀመርሽ። በጣም የናፈቀሽ ማን ነው?
እናቴ።
እናትሽ። እህቶችሽም አሉ ወንድሞችሽም አሉ አይደለ? ሌላኛው ዛሬ ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች ልናጋራ የወደድነው እንግዲህ ትላንትና ከፍተኛ መነጋገሪያ የነበረው የራሱን የሰርግ ወይም የመልስ ፕሮግራም አቋርጦ የአንዲትን ወላድ እናትና ልጅ ሕይወት ያተረፈው ዶክተርን እንግዲህ ታስታውሳላችሁ። ብዙዎቻችሁ ማህበራዊ ሚዲያ የተከታተላችሁ በትላንትናው ዕለት እንግዲህ የባለቤቱ ቤተሰቦች የመልስ ፕሮግራም አዘጋጅተው የተጠራው ዶክተር እንግዲህ በዚሁ ትልቅ በሚለው በህይወቱ ፕሮግራሞች መካከል አንዱ ነው። እንግዲህ ሰርግ፣ መልስ፣ ቅልቅል ትልቅ ማህበራዊ እሴት ያለው ነገር እንደሆነ ይታወቃል። እንግዲህ በዚህ ፕሮግራሙ ላይ ነው የእናትና ልጅን ህይወት እንዲያተርፍ የስልክ ጥሪ የደረሰው። ይህ ዶክተር ዶክተር በየነ አበራ ይባላል። በሀዲያ ዞን ሆሳና ከተማ በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ነው የሚያገለግለው። ዶክተር በየነ እንግዲህ ከትላንት በስቲያ እሁድ ነው ይህንን ፕሮግራም ሲያከናውን የነበረው። ከቤተ ዘመድ፣ ከቤተሰቡ፣ ከወዳጅ፣ ከጓደኛ ጋር ሆኖ እያከናወነ ባለበት ሰዓት ነው ምሽት 12 ሰዓት አካባቢ አንዲት የነፍሰ ጡር ሴት ባለቤት ወደ ዶክተር በየነ ጋር ስልክ አፈላልጎ በመደወል እንግዲህ ድንገት ዶክተር በየነ ሲያነሳው በጣም በተረበሸ ድምፅ ልጄ ሊታፈን ስለሆነ እባክህ ቀዶ ጥገና መደረግ አለበት ድረስልን የሚል መልእክት ያስተላለፈው። እንግዲህ ዶክተር በየነም የመልስ ፕሮግራሙን በመተው ወደ ሕክምና ተቋሙ በማምራት በምጥ ጭንቅ ላይ የነበረችውን እናት እንግዲህ በሰላም ልጇን እንድትታቀፍ አድርጓል። ዶክተር በየነ የሆስፒታሉ የኦፕሬሽን ቲያትር ዳይሬክተር ሲሆን እንግዲህ እኔ ይሄንን በየዕለቱ የማደርጋቸው የማከናውናቸው ነገሮች ናቸው፣ ምንም አዲስ ነገር አላደረግኩም ቢልም ይህንን የተመለከተ ሰው የዶክተሩ ተግባር እጅግ በጣም አስደስቶኛል፣ አስገርሞኛልም ሲል በመጀመሪያ በሐኪም page ላይ ነበር የወጣውና ይህንን ብዙዎች ተቀባብለውት እጅግ በጣም ተደስተው አንተ መልካም ባለሙያ ነህ፣ የገባኸውን ቃል የምታከብር፣ ለሰው ሕይወት ፈጥነህ የምትደርስ ነህና ትዳርህ ይባረክ፣ ኑሮህ በስኬት የተሞላ ይሁን የሚሉ የምርቃት ቃላቶችን አስተያየቶችን እየሰጡ ይገኛሉ። ለሌሎች አርአያ የሚሆን ነውና እኛም ለሸገር ኢንፎ ሚዲያ ተከታታዮች ብናጋራው ብለን ነው። እንግዲህ ይህ ዶክተር ባለቤትህ የመልስ ፕሮግራሙን አቋርጠህ ስትሄድ ምን ተሰማት ወይም ደግሞ ምን አለችህ በሚል ተጠይቆ ለሰጠው ምላሽ ባለቤቴ ወዲያውኑ ይሄንኑ ነገር ስነግራት ከሰው ሕይወት አይበልጥምና ፈጥነህ ሂድ ነው ያለችኝ ብሎ አጋርነቷን መጀመሪያም ይህንኑ ሙያዬን፣ ስራዬን፣ ኃላፊነቴን አውቃና አክብራ ልታግዘኝ ከጎኔም ልትሆን ቃል ገብታ በጋራ የመሰረትነው ጎጆ ትዳር ነውና ደግፋኛለች ሲል ተናግሯል። እጅግ በጣም ደስ የሚያሰኝ ነገር ነው። ብዙዎች ኃላፊነታቸውን በአግባቡ የማይወጡ፣ ቸልተኝነት የሚያሳዩ ብዙ ጊዜ በመንገዳችን በስራችን ባለጉዳይ ሆነን በምንገባባቸው ቦታዎች የሚያጋጥመን ነውና እንዲህ ደግሞ በዕለቱ ስራው ላይ ሳይሆን ለዛውም ደግሞ በሕይወቱ ትልቅ ከሚላቸው ማህበራዊ እሴቶች መካከል በራሱ የሰርግ የመልስ ፕሮግራም ላይ ተገኝቶ ድረስልን ሲባል ፈጥኖ የደረሰውና የእናትና ልጅን ሕይወት ያተረፈው፣ በምጥ ላይ የነበረች በጭንቅ ላይ የነበረች እናትን እንግዲህ በሰላም ሁለት እንድትሆን ያገዘው ዶክተር እጅግ በጣም አነጋጋሪ ሆኗል። እኛም አክብሮትና ምስጋናችን ይድረስህ እንላለን። እንዲህ ሙያቸውን ለሰው ሕይወት የሚተርፉ በአጠቃላይ ምስጋናው ይድረስ ነው የምንለው። እነዚህን ሶስት መረጃዎች ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች ቢሆን ብለን አጋርተናል። እናንተ ሀሳብና አስተያየት ካላችሁ ጻፉልን። ለሸገር ኢንፎ ሚዲያ የምታጋሩት ሀሳብ ካለ፣ ታሪክ ካላችሁ ደግሞ በስቱዲዮ የስልክ መስመራችን በ0913 2424 01 ላይ ደውሉልን፣ አሊያም ደግሞ በቴሌግራም እና በዋትሳፕ ላይ መልእክት አስቀምጡልን። አብራችሁን ስለምትሆኑ ሁሌም ከልብ እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።